ከዚህ በማስከተል ሰሞኑን የመገናኛ ብዙኃን ትልቅ መነጋገሪያ ሆነዋል። ከ30 በላይ ፊልሞችን በመስራት ተወዳጅነታቸውን አስመስክረዋል። ለዚህም ይመስላል ጎዳና ላይ ወጡ ሲባል ሁሉም ደነገጠ። እኔም አፈላልጌ አግኝቻቸዋለሁ። ጋሽ እንቁን ሞቅ አድርጋችሁ ተቀበሉ። ጋሽ እንቁ ወደ መድረኩ እባክህ። ጋሽ እንቁ። ሰላም ነው? እንዴት ነህ? እንዴት ነህ? ያው እንግዲህ ሰላም በላቸው። ሰላም ነው? እስኪ ያረፍ በል። ጋሽ እንቁ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው?
በጣም ደህና።
ስላየው በጣም እንደዚህ ምልህ የተወራው ነገር ወሬ ስለሆነ ደስ ብሎኛል።
አዎ፣ እኔም ስላገኘው በጣም ደስ ብሎኛል።
Wow።
አቧራው መጨሱ ጥሩ ነው።
ጥሩ ነው።
አዎ፣ ይኸው አንተንም አገናኝ፣ አድናቂዎቼም ጋር ፊት ለፊት እንድገናኝ አደረገኝ።
አዎ።
ለበጎ ነው።
እንዴ ለበጎ ነው። እያየው ነበረ ምልህ ፌስቡክ ላይ በተለይ ጎዳና ላይ ወጣ ሲባል share ያደረገው ህዝብ ብዛቱ በጣም ብዙ ነው።
አዎ፣ እንደ አጋጣሚ እንግዲህ አንድ 3 4 ቀንና 5 ቀን ሆነው መሰለኝ ከወጣ። ከቴክሳስ ልጄ ደውላልኝ በ3 ሰዓት ባልሞላ ጊዜ ውስጥ 1.4 ሚሊዮን ህዝብ share አድርጎታል። ጥሩ ነው። ለእኔ ወዳጄና ጠላቴን እንድለይበት አድርጎኛል። አመሰግናለሁ።
አዎ፣ እናመሰግናለን ነው የሚለው። ጥሩ ነው ማለት ፎቶውን ሳየው ግን አንተን ይመስላል።
አዎ፣ እኔም ቀደም ሲል ልጆቼ አይተው ባይነግሩኝ ኖሮ እኔም እደነግጥ ነበር።
ራስህ መስሎ ማለት ነው።
አዎ፣ ራሴን ነው የሚመስሉት፣ ወንድሜን ነው የሚመስሉት እና በጣም ደነቀኝ እኔም ራሴ ሳይ። በኋላ ግን photoshopping ነው፣ ከዚህ በላይ photoshopping
ያንተ ፊት ሆኖ ከታች ያለው ሌላ ሰው ነው።
ሌላው ሌላ ነው።
እሺ።
እና ትንሽ ያስደነግጠኝ ነበር፣ ግን ቀደም ብሎ ልጆች አይተው ስለነገሩኝ እንትን አላልኩም።
እኔ ግን ባለኝ መረጃ መሰረት አሁን የምታየው ፎቶ የለም ጋሽ እንቁ፣ እኚህ ሰውዬ ያሉት እኔ በደንብ አውቃቸዋለሁ። ምናልባት የተባሉት ሰው ፎቶ የእኚህ ነው ብሎ አንዱ ፌስቡክ ላይ post አድርጓል።
አዎ፣ የሚገርም ነገር በጣም ደስ ያለኝ እሱ ነው። ብዙ ሰዎች ከተነጋገሩ በኋላ ከትናንት ወዲያ ይሁን ምናምን ይሄ ልጅ ያቤሎ ነው ያለው።
አዎ።
ያቤሎ ነው ያለው እና ይኸውልህ እንደምታየው እዛም ቆመው ሲሄዱ የለበሷት ልብስ እቺ ነች።
እቺ ነች። አዎ።
አዎ። እና አጋጣሚ ሆኖ አድናቂ ነው መሰለኝ እሱ ደግሞ ኧረ እኚህ ሰውዬ ጎረቤቴ ናቸው በስህተት ነው ብሎ ተነስቶ እሱም post አደረገው፣ ለቀቀው፣ አየሁት።
ጋሽ እንቁ ተብሎ፣ አዎ። ስለዚህ እኚህ ሰውዬ ወንድምህ ላይሆኑ የሚችሉበት ምክንያት ምንድን ነው?
እንግዲህ መልካቸው አንድ ነው። ከኔ ጋር ይመሳሰላል። የጺም አቀማመጡ፣ የዚህ ጸጉሩ እና
አባትህ ወደ ያቤሎ ሄዶ አያውቁም? እንደው አጣራ አንዳንድ ነገሮች።
አልሄደም፣ አልሄደም፣ አልሄደም።
አልሄደም፣ የአጋጣሚ ነገር ነው።
አልሄደም። አዎ።
እንጂ እኔ አሁን ለምሳሌ እያየሁት የጺምህ ኦ መሆን የአስተያየትህ የምናምን ራስህ
ራሴን ነው። ግን ትክ ብለህ ካየኸው ልዩነት አለው።
ልዩነት አለው።
የእሳቸው አሁን ይሄ ሙሉ ነው። የኔ ደግሞ ከመጀመሪያም ጀምሮ እንደዚህ ነበር ማደርገው። ገና ከመሸበቱም በፊት ጀምሮ እንደዚህ ነበረ እና ትክ ብሎ ለሚያየው ሰው ልዩነት አለው።
style ኡ ልዩነት አለው።
እንደዚህ ግን ስታየው ፍጹም በቃ እኔኑ ነው የሚመስለው።
እንዴ ጎዳና ላይ ወጡ። ምክንያቱም አርቲስቶች ሆነው የተለያዩ ስራዎችን ሰርተው ጎዳና ላይ ሲወጡ ሰው ይደነግጣል እና ደግሞ አይሆንምም አይባልም።
በጣም። አዎ፣ እንደውም እኔማ እግዚአብሔር ይመስገን እንዴ ከሚዲያ ላይ ጠፍቷል፣ ሞታል፣ ሞቶ ነው ብለው ቢሉስ ኖሮ።
ኦ፣ እሱም የከፋ ነው።
አዎ፣ እና ተመስገን ለበጎ ነው።
አዎ፣ ኧረ ዋናው ደህና። ከአሜሪካ ነው የመጣኸው አሁን ደግሞ?
አዎ፣ አሁን ከመጣው almost ወደ 2 ወር ሊሞላኝ ነው። ለፋሲካ ሰሞን ነው የመጣው።
የተለያዩ አስተያየቶችን ሳይ ነበረ። አቤት አቤት፣ አንዱ የጻፈው ያን ሁሉ ፊልም ሀብታም ሆኖ ሰርቶ መጨረሻ ላይ ጎዳና ላይ ውደቅ ይላል።
አዎ፣ አጋጣሚ ሆኖ እኔም ከዲሲ የሆነ ወዳጄ ቴክሳስ ነው እኔ የነበርኩት እና አጋጣሚ ሆኖ የሰሜን አሜሪካ እግር ኳስ ጨዋታ ቴክሳስ ላይ ነበረ አሁን ባለፈው የተደረገው። እዛ ላይ ተገናኝተናል እና አሁን መጥቼ ያን ሲያየው ቀልድም መሰለው እና ደወለና እንዴ ምናልባት ከአሜሪካ እንደወረድክ ዝም ብለህ ወደዛ ወጣህ እንዴ አለ። እንዴ እንደዛ እና አሁን በቅርብ ጊዜ ነው ያየው እና እንዴት ከመቼው እንደዚህ ቸሰትክ አለኝ። አይ እንግዲህ ምን ታደርገዋለህ አልኩት።
እንግዲህ ህይወት መቸሰት እኮ በህይወት ላይ ከፍታ ዝቅታ ያለ ነው።
አዎ ለበጎ ነው። አዎ ያለ ነው።
ይሄ ያስደነገጠው ግን ስላልሆነ ነው።
አዎ አዎ ተመስገን።
ማለት ማግኘት ማጣት አዲስ ነገር አይደለም፣ ሁሉም ላይ ያጋጥማል።
አዎ
ዋናው ከጠነከርክና ከሰራ ማግኘቱም ማጣቱም አለ ብዬ ስለማስብ አዎ።
ትክክል ትክክል።
እንደው ስላንተ ታሪክ ከተገናኘን አይቀር አሁን ቅድም እንዳልከው ነው። ይሄ እኮ ምክንያት ሆነ ለመገናኘት።
በጣም በጣም።
ይሄ ፎቶ ልጅህ ነው ሰነድ የሸጠልኝ። ከእናትህ ጋር ነው፣
አዎ ከእናቴ ጋር።
ከእናትህ ጋር ነው። የት ነው?
እዚሁ አዲስ አበባ ነው።
ስንት ዓመተ ምህረት?
ዓመተ ምሕረቱን አላስታውሰውም።
እንደው ስንት ይመስልሃል ግን ልጅ እያለ?
የ9 ዓመት እያለሁ ነው እና ጉለሌ ነው።
የት ቦታውስ? የጉለሌ ልጅ ነህ።
የጉለሌ ልጅ ነኝ። ተወልጄ ያደግኩት እዛ ነው።
በልጅነትህ ትቀድስ ሁሉ ነበረ።
አዎ
የቤተ ክርስቲያን ሰው ነበርክ።
አጋጣሚ ያው አባቴም ቄስ ነበር። በደህናው ጊዜ መጥቶ እዚህም የከብት ሐኪምም ነበር እና እኔም ደግሞ በዛው በሱ ፈለቀ እንትን ብዬ እስከ 66 67 ዓመተ ምህረት ድረስ እዚህ ጉለሌ ያለው ሩፋኤል ጽርሐ አርያም ቤተክርስቲያን እቀድስ ነበር። እየቀደስኩ ትምህርቴን እማራለሁ።
እንደውም ልጅ ጠይቀው አለኝ የትምህርት ቤት ሰርተፍኬት ላይ አስተማሪው የጻፈው ነገር ለየት ያለ ነው። ምንድን ነው የወላጅ ክትትል አይለየው የሚለው ምንድን ነው? ምንድን ነው እሱ ነገር አልገባኝ።
አዎ እሱ ነገር ሁልጊዜ እኔንም ትዝ ይለኛል እና ሰርተፍኬቴም አለ እስከ ዛሬ ድረስ እንግዲህ ይታይ ከ30 ዓመት ምን ከ36 37 ዓመት በፊት ጀምሮ ማለት ነው። እና አንድ የሳይንስ መምህሬ ነው። ብዙ ጊዜ እኔ ቅዳሴ ሲኖርብኝ 4:30 5 ሰዓት ላይ እወጣለሁ እና እያቋረጥኩ ትምህርት ክፍለ ጊዜን አቋርጬ እሄዳለሁ።
ሳይንሱን እያቋረጥኩ
በኋላ አመቱ መጨረሻ ላይ እኔ ዝም ብዬ የምወጣ ነው የመሰለው እና ቅዳሴ ምን እንደሆነም የሚያውቅ አልመሰለኝም።
እሺ
እና አሁን ለቤተሰቦቼ ይሄ አመቱ መጨረሻ ላይ report card ላይ ጻፍ የለ?
የሚጻፍ
አዎ ለእንቁስላሴ ቤተሰብ ይሄ ልጅ ሁልጊዜ ቅዳሴ እያለ ትምህርቱን እያቋረጠ ይሄዳልና ባካችሁ ተከታተሉትና ወደ ትምህርቱ ይመለስ ብሎ ጻፈበት። እና እሱን ወሰድኩና ለአባቴ ሳሳየው ያው ስራዬን ስለሚያውቀው እሱም ከት ብሎ ሳቀ እና አስቀምጣት ማስታወሻ ነች ብሎኝ እስከ ዛሬ ድረስ አለ ያሰርተን።
እንደውም አባቴ ያሉት እንደውም የሚነገረውና አስተማሪ መጥቶ አብሮ ይቀድስ። እሳቸው አሁን አስተማሪው አዲስ አበባ ነው።
አዎ አዲስ አበባ
አዲስ አበባ ልጅ በአብዛኛው ከቅዳሴና
ትምህርት ጋር አዎ
ከቤተ ክርስቲያን ጋር በተገናኘ ትንሽ ራቅ ይላል ተብሎ ይታሰባል።
በጣም
ስለዚህ ሳይንሱን አቋርጦ ቅዳሴ ነኝ ብሎ ሲሄድ ምክንያት ነው እንጂ የሚመስለው እውነት አይመስለውም ነው።
እውነት አይመስለውም እና በጣም ገረመኝ።
ኦ ከባለቤት ጋር ነው ይሄ ፎቶ።
አዎ ይሄ ባለቤቴ ጋ ነው። አጋጣሚ ሆኖ አርብ ቀን ነው ከአሜሪካ የተነሳሁት እና ቅዳሜ ነው እዚህ የገባሁት እና አርብ ጠዋት 6 ሰዓት ላይ ልበር ጠዋት 3 ሰዓት ላይ ቁርስ እንደበላን ባለቤቴ ካልተነሳን አለችኝ።
ኦ
እዛው ልጄ አነሳችኝ።
አሜሪካ።
ወዲያው አሁን እንትኔ ላይ አድርጌዋለሁ።
አዎ።
አዎ
ከባለቤት ጋር እንዴት ተገናኘ?
ከባለቤቴ ጋር አጋጣሚ ሆኖ ሰፈራችን አንድ ላይ ነው። አንድ ቀበሌ ውስጥ ነው ያለ ነው። ቤተሰቧም ቤተሰቦች የኔም ቤተሰቦች እና ትንሽ ለየት ያለ ነገር ነው።
ለየት ያለ ነገር ነው።
አዎ መጀመሪያ አካባቢ ታላቅ እህቷ ነበረች ጓደኛዬ።
ምናልባት የፍቅር ኦ
አዎ አሁን አጋጣሚ ሆኖ በተለያየ አጋጣሚ ስንጋጭ መሀል እየገባች እቺ ባለቤቴ ታስታርቀናለች።
አንቺም ተው አንቺም አዎ አዎ
አዎ ጥሩ ጸባይ ያለው ልጅ ነው ለምን አተይም ምናምን። እኔም ጋር ትመጣና ደግሞ እሷ እብድ ነገር ነች እባክህ ታገሳት እንደዚህ አይነት ነገር እያለች ስትል የእሷ ባህሪና የኔ ባህሪ አጋጣሚ ሆኖ ተመሳሰለ።
አዎ እሷ እኮ እኔ አውቃታለሁ እህቴ እኮ ነች ይላሉ። አዎ ካስታራቂዋ ጋር
አዎ እና የእህል ውሃ ጉዳይ ሆነና ይኸው እንግዲህ ከዛሬ 38 ዓመት በፊት ተጋብተን ይኸው 38 ዓመት አብረናል።
Wow፣ 38 ዓመት በፍቅር ደስ ይላል በጣም። አሁን ታላቋ
አለች።
አዎ፣ ምን ይላሉ?
አይ አሁንማ ምን ትላለች? እሷም የራሷን ህይወት እንትን ብላ እንግዲህ አንዳንድ ጊዜ ምንድን ነው አባቶች የሚሉት ተረት አለ፣ ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል። እና አጋጣሚ የሆነው ባህሪዋም ከኔ ጋር በጣም የሚመሳሰል፣ በጣም ገራሚ የሆነች፣ በጣም እናት ሚስት ነች። እና አጋጣሚ ከኔ ጋር ይባረክ ብላ እሷም የራሷን ህይወት
ስለዚህ የእናንተን ትዳር ይባረክላችሁ። አዎ፣ ይሄ በጣም አስደሳች ነው። በቃ ይሄ ነው የሚያስፈልገው።